ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የኒቆዲሞስ መርሃ ግብራችን ጀምሯል። እንኳን ለጾመ ጽጌ በሰላም አደረሳችሁ። እንግዲህ ይህ ወር የእመቤታችንን ስደት የምናስብበት ወር ነውና በተለይ ደግሞ ከእመቤታችን ስደት ጋር ተያይዞ በጣም በርካታ ጥያቄዎችን ልካችሁልናል፣ ከተመልካቾች ደርሰውናል። ወደፊት በቀጣይ ሳምንታት በሰፊው ምላሽ እንዲሰጥባቸው እናደርጋለን። ተመልካቾቻችን ባሳለፍነው ሳምንት ከመምህር አብይ ጋር በመጀመሪያው ክፍል አብረን ቆይታ አድርገን ነበረ። በተለይ ከነገረ ክርስቶስ ጋር የተያዙ ጥያቄዎችን አንስተንላቸው ነው ቆይታ ያደረግነው። ሁለተኛውን ክፍል በሚቀጥለው ሳምንት ይዘናቸው መምህር አብይን እንመለሳለን። ዛሬ ዲያቆን ኤፍሬም ሀብተ ማርያም ይባላሉ መምህራችን፣ አብረውን ቆይታ ያደርጋሉ። ለእሳቸው የመጡ ጥያቄዎች ምድር፣ ብሔረ ሕያዋን፣ ብሔረ ብፁዓን የእነዚህ ልዩነት እና ባህሪያቸው ቢነገረን ማብራሪያ ቢሰጥበት የሚል አንድ መሰረታዊ ጥያቄ አለ። ሁለተኛው ደግሞ ኤልያስ መጥቷል ወይም ይመጣል እያሉ የሚናገሩ ሰዎች አሉ። እንደ ሃይማኖትም አቋቁመው እየተከተሉ ያሉ ሰዎች አሉና እውነታው ምንድን ነው? ማብራሪያ ቢሰጥበት የሚል ጥያቄ ነው ሁለተኛው። በእነዚህ ጥያቄዎች ላይ ምላሽ እየሰጡ ዲያቆን ኤፍሬም አብረውን ቆይታ ያደርጋሉ። ተመልካቾች እንደተለመደው ከስር በምናስቀምጣቸው አድራሻዎቻችን መልእክት፣ አስተያየት፣ ጥቆማዎቻችሁን አድርሱን። ሙሌ ምስጋናው እስከ መርሃ ግብሩ ፍጻሜ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ዲያቆን ኤፍሬም ሀብተ ማርያም ለኒቆዲሞስ መርሃ ግብር ተጋባዥ ሆነው እዚህ ስቱዲዮ ድረስ ስለመጡ፣ ለጥያቄዎች ከተመልካች ለመጡ ጥያቄዎች መልስ ለመስጠት ስለተገኙልን በተመልካቾች ስም አመሰግናለሁ። እንኳን ለጾመ ጽጌ አደረሰዎት።
እንኳን አብሮ አደረሰን።
ኒቆዲሞስ መርሃ ግብር ይከታተላሉ?
የኒቆዲሞስ መርሃ ግብር አዎ እከታተላለሁ። በአጠቃላይ የማህበሩ ማህበረ ቅዱሳን የሚያስተላልፋቸውን ፕሮግራሞች በተቻለ መጠን እከታተላለሁ። የኒቆዲሞስ መርሃ ግብር በጣም እጅግ ወቅታዊ፣ በተለይ ወጣቱን ያማከለ፣ በተለይ በዚህ ዘመን የሚነሱ ጥያቄዎችን መልስ መስጠት የሚችል እጅግ መሰረታዊ የሆነ ፕሮግራም ነው በነገራችን ላይ ማለት ነውና እንደ ወጣት እንደመሆኔ መጠን የማውቃቸው ወጣቶችም ይህን መርሃ ግብር እንደሚከታተሉ፣ ብዙ ጥያቄዎችም መልስ እያገኙ እንደሆነና እነሱም ያላቸው ጥያቄ በዚህ መርሃ ግብር መሰረት መልሳቸውን እያገኙ እንደሆነ ብዙ ወጣቶች ይነግሩኛልና እኔም የምወደው ሰዎችም ደግሞ የሚመለከቱት መርሃ ግብር ነው።
እንግዲህ ዛሬ ለእርስዎ የመጡት ጥያቄዎች ምናልባት የእመቤታችንን ስደት እያሰብን ስላለን ከእመቤታችን ስደት ጋር የተገናኙ በጣም በርካታ ጥያቄዎች መጥተዋል። እነሱም በሰፊው የምንሄድባቸው ነው የሚሆነው። ለእርሱ የመጡት ከእመቤታችን ስደት ውጭ የሆኑ ጥያቄዎች ናቸውና እነሱን ዛሬ እናስተናግዳለን። የመጀመሪያው ጥያቄ ምንድን ነው የሚለው፣ ኤልያስ መጥቷል እያሉ የሚናገሩ እንደ ሃይማኖትም አቋቁመው እየተንቀሳቀሱ ያሉ ሰዎች ወይም ደግሞ እንደ ሃይማኖት እየተከተሉ ያሉ ሰዎች አሉና ከዚህ ጋር ተያይዞ ያለው እውነት ምንድን ነው? እንዴት ነው ማስረዳት የሚቻለው?
ጥሩ ጥያቄ ነው። የአድማጭ ተመልካቻችን ያነሱት ጥያቄ በተለይ አሁን ብዙ ሐሰተኞች የበዙበት ወቅት ነው። ሁሉም እዛም እዚህም የራሱን አመለካከት የራሱን አስተሳሰብ ወደ ቤተ እምነት እየወሰደ የራሱን ሀሳብ የሚያንጸባርቅበት ወቅት ነውና ከዚህ አንጻር አሁን እንደተረዳሁት ስታነሳው የአድማጭ ተመልካቻችን ጥያቄ የመጀመሪያው ኤልያስ መጥቷል የሚሉ አሉ የሚል ነው። አሁን የጥያቄው መንፈስ ራሱ አንዱ ጥያቄ ሁለት ነገሮች አሉት። የመጀመሪያው ሃይማኖት ያቋቋሙ፣ የመጀመሪያው ደግሞ ኤልያስ መጥቷል የሚል ነው። በመጀመሪያ ይሄን አጠር አድርጎ ለአድማጭ ተመልካቻችን ግልጥ በሆነ መንገድ ለማስቀመጥ ምንድን ነው ኤልያስ ማን ነው የሚለውን መረዳት ያስፈልጋል። እኔ ብዙ ጊዜ እንደዚህ አይነት ጥያቄዎች ሲነሱ በእውነት ወጣቱም ይህን ጥያቄ የሚያነሱ አጠቃላይ ኦርቶዶክሳውያንም ሌሎችም፣ ይሄ መድረክ ደግሞ ኦርቶዶክሳውያን ብቻ ሳይሆን ጥያቄያቸውን የሚያነሱበት ሌሎችም በሌላ ቤተ እምነት ውስጥ ያሉ ሰዎችም የሚያነሱበት መድረክ ስለሆነ ኤልያስ ማን ነው የሚለውን በደንብ ነገርን ከስሩ እንዲሉ ሊቃውንት ቤተክርስቲያን አባቶቻችን ነገርን ከስሩ ኤልያስ ማን ነው? ኤልያስ ነቢዩ ኤልያስ ማለት ነው። እንደምናውቀው በእስራኤል በ8ኛው መቶ ክፍለ ዘመን አካባቢ በእስራኤል የተነሳ ነቢይ ነው። የተወለደው ከዮርዳኖስ በስተምስራቅ አቅጣጫ ከገለዓድ ቀበሌዎች አንዱ በሆነችው በቴስቢ ነው። ነቢዩ ኤልያስ የሚታወቅባቸው ሶስት ሃይማኖታዊ ተግባራት አሉ። ነቢዩ ኤልያስ ማን ነው የሚለውን ስላነሳን ማለት ነውና ነቢዩ ኤልያስን በመጽሐፍ ቅዱስ በተለይ ስለ ነቢዩ ኤልያስ እጅግ ሰፊው ታሪክ አድማጭ ተመልካቻችን ይህን ጥያቄ ያነሱትም ሆነ ሌሎቹም ደግሞ ይህን መርሃ ግብር የሚከታተሉ ስለ ነቢዩ ኤልያስ በደንብ ለማወቅ ማን ነው የሚለውን ሰፊ እኛ ዋና ጥያቄውን ላይ ብቻ ስለምናተኩር ማለት ነውና ከአንደኛ ነገሥት ምዕራፍ 17 ሙሉ እስከ ፍጻሜው ድረስ፣ በተጨማሪም ደግሞ በሁለተኛ ነገሥት ምዕራፍ 1ና ምዕራፍ 2 ላይ በደንብ ነቢዩ ኤልያስ ማን ነው የሚለውን መልስ በሚገባ ይሰጣል ማለት ነውና ነገር ግን የነቢዩ ኤልያስ የሚታወቅባቸው ሶስቱ ሃይማኖታዊ ተግባራት ምንድን ናቸው ስንል የመጀመሪያው ነቢዩ ኤልያስ የሚታወቅበት አንደኛው በእስራኤል ምድር እጅግ ተንሰራፍቶ የነበረው የበዓል አምልኮ ስርዓት በእስራኤል በዛ ነቢዩ ኤልያስ በተነሳበት ዘመን እጅግ የበዓል አምልኮ፣ የጣዖት አምልኮ፣ ጣዖት የሚያመልኩ፣ ለጣዖት የሚሰግዱ፣ ለጣዖት የሚገዙ፣ ለጣዖት የሚንበረከኩ ከንጉሱ ጀምሮ ማለት ነው። ከንጉሱ ከአክዓብ ጀምሮ፣ በንጉሱ ዙሪያ ካሉ ሰዎች ጀምሮ የበዓል ነቢያትን ሾመው ለዛ የሚሰግዱበት ዘመን ነው የተነሳበት ዘመን። እና ይሄ ነቢይ እንደምናውቀው ለአምልኮተ እግዚአብሔር እጅግ እጅግ ታማኝ ቀናይ የሆነ ደፋር ነቢይ ነው። ለሃይማኖት የሚመሰክር ማለት በነገስታቱ ፊት ቆሞ የሚመሰክር፣ በህዝቡ መካከል ቆሞ የሚመሰክር። ስለዚህ በዛ ጣዖቱን ያመልኩ በነበሩ በነገስታቱም ሆነ በህዝቡ ውስጥ መካከል እየቆመ ስለ ሃይማኖቱ ይመሰክር የነበረ፣ ስለ አምልኮተ እግዚአብሔር ይመሰክር የነበረ፣ በድፍረት ስለ ሃይማኖቱ ይናገር የነበረ ነብይ እንደሆነ እንረዳለን። ይሄ የመጀመሪያው ነብዩ ኤልያስን ባስታወስን ቁጥር የበዓል የጣዖት አምልኮን ያመልኩ የነበሩ ሰዎችን ነገስታቱን ሆነ ህዝቡን ይገስጽ እንደነበረ ነው። ሁለተኛው ሃይማኖታዊ ተግባሮቶቹ ስናነሳ ሁለተኛው ምንድነው? የነብዩ ኤልያስ አሕዛባዊቷ ኤልዛቤልን አግብቶ የነበረው ንጉሱ አክዓብ ይፈጽመው የነበረውን ጥፋት፣ ይፈጽመው የነበረውን መከራ፣ ይፈጽመው የነበረውን ግፍ ሳይፈራ ሳያፍር ንጉሱን ይገስጽ ነበረ። እጅግ የሚደንቅ ነው። እውነት ለመናገር አንዳንዴ ነቢዩ ኤልያስን ስናነሳ አሁን በዘመናችን የምናያቸው ነገሮችን፣ በዘመናችን እየተከናወኑ ያሉ ጉዳዮችን እጅግ አሁን ያለንበት ወቅት ከባድ ነው እና እንደዚህ እንደ ነቢዩ ኤልያስ ደፋር የሆነ ነገስታቱን የሚገስጽ ህዝቡንም የሚገስጽ፣ እንደው በዙሪያ ያሉትን ብቻ የሚገስጽ ሳይሆን፣ በአካባቢው ያሉትን ብቻ የሚገስጽ ሳይሆን ንጉሱ ፊት ቀርቦ ንጉሱን የሚገስጽ፣ መሪውን የሚገስጽ፣ የሀገር መሪውን የሚገስጽ ስንል ጥፋት ሲሰራ በማይሆን መንገድ ሲሄድ የሚገስጽ እና ነቢዩ ኤልያስ ክፋትን በጥቅሉ የሚቃወም ሰው ነበር እና ኤልዛቤል አሕዛባዊት ናት። ንጉሱ አክዓብን አግብታ እጅግ ክፋትን፣ እጅግ ተንኮልን፣ እጅግ መከራን እግዚአብሔርን በሚያመልኩ ለእግዚአብሔር በሚገዙ ሰዎች ላይ መከራ ይደርስ ነበር፣ ይጸና ነበርና በዛ ዘመን የተነሳው ነቢዩ ኤልያስ ንጉሱን ሳይፈራ ንግስቲቱንም ሳያፍር ህዝቡንም ለጣዖት ይሰግዱ የነበሩትን በሙሉ ይገስጽ እንደነበረ እናውቀዋለን። ሶስተኛው ነቢዩ ኤልያስን የምናውቀውበት ምንድነው? ሶስተኛው እንትን በሁለተኛ ነገሥት ምዕራፍ 2 ላይ እንደተገለጠው የዮርዳኖስን ወንዝ ተሻግሮ እነሆ በእሳት ሰረገላ ተነጥቆ ወደ ብሔረ ሕያዋን መወሰዱን ከኤልሳ ጋር ማለት ነው። የዮርዳኖስን ወንዝ ከተሻገሩ በኋላ የእሳት ሰረገላ መጥቶ ሁለቱን ከፍሎ እንደገና ነቢዩ ኤልያስን ግን በእሳት ሰረገላ ተነጥቆ ወደ ብሔረ ሕያዋን መወሰዱ፣ እነዚህ ሶስቱን ነገሮች ስለ ነቢዩ ኤልያስ ስናነሳ የምናነሳቸው መሰረታዊ ጉዳዮች ናቸው። ስለዚህ ነቢዩ ኤልያስ መጥቷል የሚሉ አካላት ወይም ይሄንን የሚያቀነቅኑ ሰዎች ነቢዩ ኤልያስ መጥቷል ስንል ወይም ነቢዩ ኤልያስ ይመጣል ስንል እንዴት ነው የሚለውን በደንብ መረዳት ያስፈልጋል። አሁን ሌላውን ሐሳብ ከማየት እንደ መጽሐፍ ቅዱስ አስተምሮ፣ እንደ ቤተክርስቲያን አስተምሮ መጽሐፍ ቅዱስ ስለ ነቢዩ ኤልያስ መምጣት ምን ይላል የሚለውን ባጭሩ ማየት ያስፈልጋል። ለምን ሰዎች ተነስተው በዚህም በዚያም ተሰባስበው የሆነ ቡድን መስርተው ወይም የሆነ ማህበር መስርተው ኤልያስ መጥቷል ስላሉ ብቻ ዝም ብለን መቀበል ሳይሆን ቤተክርስቲያኗ ስለ ነብዩ ኤልያስ መምጣት ምን ትላለች? የቤተክርስቲያኗ አስተምሮ የመጽሐፍ ቅዱስ ቤተክርስቲያኗ አስተምሮ መጽሐፍ ቅዱሳዊ ነው፣ ከመጽሐፍ ቅዱስ የወጣ አይደለም እና ስለ ነብዩ ኤልያስ መምጣት ምን ትላለች የሚለውን ማየት ተገቢ ነው። ስለ ነብዩ ከተነገሩ ትንቢቶች አንዱ በብሉይ ኪዳን የምናገኘው ምንድነው? የነብዩ ሚልኪያስ ትንቢት ነው። ነብዩ ሚልኪያስ ከ470 እስከ 440 ገደማ በእስራኤል የተነሳ ታላቅ የእግዚአብሔር ነቢይ ነው። እሱ የተናገረው ትንቢት ነው እና እሱ ምን ይላል? በትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ ይላል።
የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ ይላል። አሁን ይሄ ትንቢታዊ ቃል ስለምንድን ነው የሚናገረው? ስለምንድን ነው የሚናገረው? አሁን ነቢዩ ኤልያስን እልክላችኋለሁ ተብሏል። ስለ መምጣት ነው እየተናገረ ያለው። አሁን የጥቅሱን የዚህን ክፍል ሐሳብ ስናየው ስለ ጥቅስ ስለ መምጣት ነው። ነቢዩ ኤልያስ እልክላችኋለሁ ይመጣል ማለት ነው። እልክላችኋለሁ ካልክ ይመጣል ማለት ነው። እና ይሄንን የመጽሐፍ ቅዱስ ክፍል ስናየው በተለይ ይሄንን የመጽሐፍ ቅዱስ ክፍል አይሁዳውያን በተለይ ይሄንን የመጽሐፍ ቅዱስ ክፍል በጣም በአይሁዳውያኑ ዘንድ በጣም እጅግ የሚዘወተር አብዛኛው በተለይ ከነቢዩ ሚልክያስ በኋላ ለ400 ዘመናት በፋርሶች፣ በግሪኮች፣ በሶሪያውያን፣ በሮማውያን መከራ ይደርስባቸው በከባድ ግዞት ይገዙ የነበሩ በመከራ ውስጥ የነበሩ በጭንቀት ውስጥ የነበሩ እስራኤላውያን እጅግ ያዘወትሩት የነበረ ተስፋ ያደርጉት የነበረም የመጽሐፍ ቅዱስ ክፍልና ጥቅስ ነው። ይሄን እንዲያውም ይህንን የመጽሐፍ ቅዱስ ሐሳብ የነቢዩ ሚልክያስ ምዕራፍ 4 ቁጥር 5 ላይ ያለውን ሐሳብ ይዘው እንዲያውም አይሁዳውያን ምን ያደርጉ ነበረ? ከዚህ መከራ፣ ከዚህ ስቃይ፣ ከዚህ እስራት፣ ከዚህ ባርነት ነፃ የሚያወጣን ኤልያስ ይመጣል እያሉ እንዲያውም በየምኩራቦቻቸው መንበር የተባለ ወንበር ከፍ ባለ ስፍራ ላይ ያስቀምጡ ነበረ። ኤልያስ የሚቀመጥበት ወንበር ነው በማለት ያስቀምጡ ነበር። በየምኩራቦቻቸው ለጸሎት ሲሄዱ፣ ለምስጋና ሲወጡ፣ ለአምልኮት ሲወጡ በየምኩራቦቻቸው ያስቀምጡ ነበር። ይህን ጥቅስ በመያዝ የእግዚአብሔር ቀን ሳይመጣ ነብዩ ኤልያስን እልክላችኋለሁ የምትለዋን ትንቢት በመያዝ ማለት ነውና ስለዚህ የነብዩ ሚልክያስ ትንቢታዊ ቃል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ቃል ትርጓሜውን ራሱ ተርጉሞት የነብዩ የቃል ወይም የነብዩ ሚልክያስ ትንቢት እንዴት እንደተፈጸመ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ የመጀመሪያው ጥቅሳችን ያነሳነው ሐሳብ ማለት ነው። እንዴት እንደተረጎመና እንዴት ትንቢቱ እንደተፈጸመ ራሱ በሐዲስ ኪዳን ጌታችን ተርጉሞት ወይም መልስ ሰጥቶበት ወይም አስተምሮት ወይም ለደቀ መዛሙርቱም ሆነ ጥያቄ ሌሎችም ከኤልያስ መምጣት ጋር ላነሱት ጥያቄ ከዚህ የሚልክያስ ትንቢት አውድ ማለት ነው፣ ከሌሎቹ አይደለም። ከዚህ አንጻር ለተነሳው ጥያቄ የሰጠው መልስ አለ። ነቢዩ ሚልክያስ የተናገረውን ቃል ሌሎችም በዘመኑ የነበሩ ኤልያስ ነህ የሚሉ ስለነበሩ ሰዎች የሰው ልጅ ማን ይሉታል የሚሉ ኤልያስ ነህ፣ ኤርሚያስ ነህ የሚሉ ነበሩ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ነገር ስለ ነቢዩ ሚልክያስ ስለተናገረው ትንቢት ሲናገር ምን ይላል? ልትቀበሉትስ ብትወዱ ይላል። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው ይላል። የማቴዎስ ወንጌል ምዕራፍ 11 ቁጥር 14 ላይ ነቢዩ ሚልክያስ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ እንዳለ ያ ይመጣል የተባለው ነቢዩ ኤልያስ ልትቀበሉት ብትወዱስ ይመጣ ዘንድ ያለው ኤልያስ ይህ ነው ብሎ መጥምቀ መለኮት ቅዱስ ዮሐንስ እንደሆነ ወይም ያ የነቢዩ ሚልክያስ ትንቢት በመጥምቀ መለኮት ቅዱስ ዮሐንስ እንደተፈጸመ አስረግጦ ይነግረናል ማለት ነው። እንግዲህ ነቢዩ ኤልያስና መጥምቀ መለኮት ቅዱስ ዮሐንስ ብዙ የሚያመሳስላቸው ነገሮች አሉ። ነቢዩ ኤልያስ ገዳማዊ ነው፣ በበረሃ የሚኖር ነው፣ በበረሃ የሚንከራተት ነው። በተለይ በኤልዛቤልና በንጉሱ አክዓብ ይደርስበት በነበረው መከራ እጅግ መላ ዘመኑ በበረሃ ሲንከራተት በበረሃ በገዳም የኖረ ታላቅ ነቢይ ነው። ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስም እንደዚሁ በበረሃ የኖረ የነበረ ቅዱስ ነው። እንደ ኤልያስ በጸጉር የተሸፈነ ነው፣ መላ ሰውነቱ በጸጉር የተሸፈነ ነው። ቅዱስ ዮሐንስም እንደዚሁ ሰውነቱ አካሉ በጸጉር የተሸፈነ ነበር። እንደ ኤልያስ ሁሉ ኤልያስ የተነሳበት ዘመን ቅድም እንዳነሳ ነው የበዓል አምልኮ የጣዖት አምልኮ እጅግ የተንሰራፋበት እስራኤላውያን በአንድም በሌላም መንገድ መከራ ውስጥ የነበሩበት ጭንቀት ውስጥ የነበሩበት ነው። ይሄ አሁን ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የተነሳበት ዘመን እስራኤላውያን ልክ እንደዛ በሮማውያን ግዛት ውስጥ የነበሩበት ወቅት ነው። ይሄም አንድ የሚያመሳስላቸው ነገር ነውና ከዚህ አንጻር ይመጣ ዘንድ ያለው በነቢዩ ሚልክያስ የተነገረለት ያ ቅዱስ ሰው ቅዱስ ዮሐንስ መጥምቀ መለኮት መሆኑን ጌታችን ተናግሯል። እንዲያውም በደንብ ይሄንን የመጽሐፍ ቅዱስ ክፍል ወይም ይሄንን የሚልክያስን ትንቢት የሚያስረዳው በደንብ የሚተረጉመው የማቴዎስ ወንጌል ምዕራፍ 17 ከቁጥር 10 እስከ 13 ያለው ቃል ነው። ጻፎች ኤልያስ በደብረ ታቦር እንግዲህ ነብዩ ኤልያስና ሙሴ ክርስቶስ እንዲሁም ደግሞ ሶስቱን ሐዋርያት ይዞ በደብረ ታቦር ተራራ በተገኙ ሰዓት ብርሃነ መለኮቱን ሲገልጥ ኤልያስና ሙሴ በዚያ በተራራው ላይ ተገኝተዋል እና ይሄ ከህዝቡ ወገን ናቸው ሐዋርያቱም። እንግዲህ ይህንን የኤልያስን መምጣት የምትለዋን የሚልክያስን ትንቢት እነሱም ይሰሟታል፣ እየሰሟት ነው እና የኖሩት እና ምን አሉ? ከተራራው ከወረዱ በኋላ ከተመለሱ በኋላ ጌታችንን ጥያቄ ጠየቁት ሐዋርያቱ ማለት ነው።
ጻፎች ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ? ጥያቄ ነው። ቁጥር 10 ላይ ማለት ነውና ለምን ይመጣል ይላሉ ጻፎች፣ ብዙ አይሁዳውያን ዘንድ ያለች እንትን ስለሆነች ብለው ጠየቁት። ጌታችንን ይህንን በጠየቁ ሰዓት ምን አላቸው? ጌታም አዎን ኤልያስ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ፈጽሞ መጥቷል፣ የወደዱትንም ሁሉ በእርሱ ላይ አደረጉበት እንጂ አልተቀበሉትም። እንዲሁ የሰው ልጅም ከእነርሱ መከራን ይቀበል ዘንድ አለ ይልና ስለ መጥምቀ መለኮት ቅዱስ ዮሐንስ መሆኑን ሲገልጽ ራሱ በስም በመጥቀስ ማለት ነው። ከዚህም በኋላ ደቀ መዛሙርቱ አስቀድሞ በማቴዎስ ወንጌል ላይ በምዕራፍ 11 ላይ የነገራቸውም ቃል አሁን ደግሞ እዚህ ጋር እየተናገረ ያለው ስለ መጥምቀ መለኮት ቅዱስ ዮሐንስ እንደነገራቸው አወቁ ይለናል፣ ቃል በቃል ማለት ነው። እና ያ በነቢዩ ሚልክያስ የተነገረውን ትንቢት በመጥምቀ መለኮት ቅዱስ ዮሐንስ መፈጸሙን እናያለን። እና ይሄ ከሆነ የነቢዩ ኤልያስ መምጣት እንዴት ነው ወደሚል ጥያቄ እንሄዳለን። አሁን ይሄ የተነገረው እንዲያ ከሆነ መጽሐፍ ቅዱስ ለነቢዩ ኤልያስ መምጣት ምን ይላል የሚለውን ወይስ እንዴት ነው የሚለውን ለማየት ባጭሩ ስለ ነቢዩ ኤልያስ መምጣት የተነገረው በራእይ ምዕራፍ 11 ከቁጥር 1 ወይም በተለይ ደግሞ ከቁጥር 3 ጀምሮ ስለ ነቢዩ ኤልያስ መምጣት በግልጥ ተነግሯል ማለት ነው። ከዚህ ጋር እንደምናየው ኤልያስ ብቻውን አይመጣም። የሚመጣው ከቅዱስ ሄኖክ ጋር፣ ቅድም በብሔራውያን አየናቸው አለ፣ እንዲያውም ቅዱስ ሄኖክና ነቢዩ ኤልያስን እና የሚመጣው ሁለቱ ወይራዎች ሁለቱ ምስክሮች እያለ ነው ቅዱስ ዮሐንስ በራእዩ በምዕራፍ 11 ላይ የሚገልጣቸው ሁለቱ ወይራዎች፣ ሁለቱ ምስክሮች። እነዚህ ሁለቱ ወይራዎች እና ሁለቱ ምስክሮች የተባሉት መተርጉማን በተለይ ቅዱስ ዮሐንስ አፈወርቅም ቅዱስ አብሉዲስም ስለ ሁለቱ ሲተረጉሙ እነዚህ የእኛ የኢትዮጵያ ሀገር በቀል ሊቃውንትም እነዚህ ሁለቱ ቅዱሳን ወይም ሁለቱ ምስክሮችና ሁለቱ ወይራዎች የተባሉት ነብዩ ኤልያስና ቅዱስ ሄኖክ እንደሆኑ ይገልጣሉ። በአጭር አገላለጥ ምን ማለት ነው? ነብዩ ኤልያስ ብቻውን አይመጣም። የሚመጣው ከቅዱስ ሄኖክ ጋር ነው። ሁለቱ ምስክሮች ነው በአንድነት የሚመጡት። ሁለተኛ ኤልያስ መጥቷል የሚል ጥያቄ ነች ጥያቄው አይደለ? ኤልያስ መጥቷል ካሉ አሁን መጥቶ አለ ማለት ነው። እዚህ ነው ያለው ወይም አዲስ አበባ ውስጥ በአንዱ ስፍራ ወይም በአንዱ ቤት በጥያቄው መንፈስ ነው ካገላለጹ እንደተረዳሁት ማለት ነውና ሲመጣ በስውር ወይም በጓዳ ወይም የሆነ ማህበር አቋቁሞ ወይም ደግሞ የተወሰኑ ሰዎች ብቻ እያዩት አይደለም። የሚመጡት ሁለቱ ናቸው። የሚመጡትም በግልጥ ነው። የሚመጡትም በግልጥ ነው። ይሄ በራእይ ምዕራፍ 11 ላይ እንደተገለጠ ማለት ነው። ምን ማለት ነው? ነገር ግን የነብዩ ኤልያስን መምጣት ከሱ አስቀድሞ የሚመጣ አንድ ነገር አለ። የነብዩ ኤልያስና የቅዱስ ሄኖክን የሁለቱ ወይራዎችን፣ የሁለቱ ምስክሮችን፣ የሁለቱ ታማኝ የእግዚአብሔር አገልጋዮችን መምጣት የሚያስገነዝብ የሚያስረዳ አስቀድሞ መምጣት ያለበት አንድ ትልቅ ነገር አለ። ምንድን ነው እሱ? ሐሳዊ መሲህ። ሐሳዊ መሲህ አስቀድሞ ከሁለቱ ከቅዱስ ኤልያስና ከቅዱስ ሄኖክ አስቀድሞ የሚመጣው ሐሳዊ መሲህ ነው። ሐሳዊ መሲህ ይመጣል። ዙፋኑን በማዕከላዊ ምድር፣ በማዕከላዊ ከተማ፣ በማዕከላዊ ቦታ በኢየሩሳሌም መንበሩን ይዘረጋል። ዓለምን አንድ አድርጎ በተለይ ክርስቲያኖችን ምዕመናንን ይጨፈጭፋል፣ ይገላል፣ መከራ ያጸናባቸዋል። በክርስቲያኖች ላይ እጅግ ከባድ የሆነ መከራ ሲያጸናባቸው በተለይም ይህ 666 የአውሬውን ምልክት የማይቀበሉትን፣ ለአውሬው የማይገዙትን፣ ለአውሬው የማይሰግዱትን፣ በሃይማኖታቸውን የማይክዱትን፣ በእምነታቸው ጸንተው የሚታገሉትን መከራ የሚያጸናበት፣ ሃይማኖታቸውን አልክድም ብለው ስለ ሃይማኖታቸው የጸኑትን መከራ ያጸናባቸዋል። ፈተና አሁን መከራ ያጸናባቸዋል፣ ፈተና ያጸናባቸዋል ስንለው እጅግ አሁን በዘመናችን በኢትዮጵያ እጅግ በክርስቲያኖች ላይ የሚደርስ መከራ አለ። ከዚህም የከፋ መከራ ማለት ነው። ከዚህም የከፋ መከራ፣ እጅግ የጸና መከራ፣ ክርስቲያኖች ይገደላሉ፣ ምዕመናን ይገደላሉ። ይህንን 666ን የአውሬውን ያልተቀበሉ፣ ለሱ ያልተገዙ፣ ይህንን ምልክት ምልክታቸው ያላደረጉ፣ ለሱ ያልተንበረከኩ ሁሉ መከራ ያጸናባቸዋል። መከራው እጅግ ከመጽናቱ የተነሳ በውኑ የምንከተለው እምነታችን ሃይማኖታችን እውነት ነውን የሚል ጥያቄ ያነሳሉ። መከራው እየጸና ሲመጣ ማለት ነው። እና በዚህ ጊዜ እግዚአብሔር ሁለቱን ምስክሮቹን፣ ሁለቱን ወይራዎቹን፣ ሁለቱን ነቢያት ይልካቸዋል። ከብሔራውያን ይመጣሉ። ነቢዩ ኤልያስና ቅዱስ ሄኖክ ይመጣሉ።
መጥተውም በኢየሩሳሌም አሁን መጥቷል የሚሉት ብዙ ሰዎች መጥቷል ብለው የሚናገሩትም እዚሁ ኢትዮጵያ ውስጥ ይመስለኛል፣ እዚሁ አካባቢ አዲስ አበባ ላይም ይመስለኛል። የሚመጡት ሁለቱ የአውሬው መቀመጫ በሆነችው በኢየሩሳሌም ነው። ሁለቱ ቅዱሳን የሚገለጡት ይገለጣሉ፣ ምስክርነት ይሰጣሉ። የአውሬውን ወይም የሐሳዊ መሲህን የ666ን ፍጡርነት፣ የክርስቶስን ፈጣሪነት፣ የክርስቶስን እውነተኝነት፣ የሐሳዊ መሲህን ሐሰተኝነት ያጋልጣሉ። እነዚያ በውኑ የምንከተለው እምነታችን ይህ ስህተት ይሆንን ያሉትን እነሱን ደግሞ እነሆ ታላላቅ ተአምራትን እያደረጉ ሰማይን እየዘጉ ከሰማይ እሳት እያወረዱ ውሃን ወደ ደም እየቀየሩ እጅግ ከአእምሮ የሚረቅ የሚደንቅ በተሰጣቸው ስልጣን ተአምራትን እያሳዩ እያደረጉ ያበረታሉ፣ ያጸናሉ። ቆይታቸውም በዚሁ በራእይ ላይ እንደተገለጸው በምዕራፍ 11 ላይ እንደተገለጸው ለ1260 ቀናት ለ42 ወራት ለ3 ዓመት ከ6 ወር ምስክርነታቸውን ይሰጣሉ። ከዚያም በኋላ እግዚአብሔር በፈቀደ እንደ ሐሳዊ መሲህ ሐሳብ ቢሆን መጀመሪያ ሲመጡን በገደላቸው ነበረ። ነገር ግን ምስክርነታቸውን ከፈጸሙ፣ ምስክርነታቸውን ከሰጡ፣ ታላላቅ ተአምራትን ካደረጉ፣ ሰማይን ከለጎሙ፣ ከሰማይ እሳት እያወሩ ታላላቅ ተአምራትን ካሳዩ፣ አዎ የምንከተለው እምነታችን ሐሰት ሳይሆን እውነት ነው እንዲሉ ካደረጉ በኋላ በሐሳዊ መሲህ ይገደላሉ። የሚገደሉት ቤት ነው፣ በዛ በኢየሩሳሌም ነው። እንዲያውም ምን ይላል እዛው በራእይ ምዕራፍ 11 ቁጥር እዛው ምዕራፍ 11 ላይ እነዚህ የሚገደሉት ሁለቱ ቅዱሳን ነቢያት በራእይ 11 ቁጥር 8 ላይ እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለችው ደግሞ ጌታቸው የተሰቀለባት ኢየሩሳሌም ናት። በዚያ ነው የሚገደሉት እና ሐሳዊ መሲሁ የሚነግሰው በኢየሩሳሌም ነው። እነሱም የሚገለጡት የሚነሱት በኢየሩሳሌም ነው። የሚገደሉትም ደግሞ በኢየሩሳሌም እንደሆነ በዚያ በቁጥር 8 ላይ ገልጾልናል ማለት ነው። ስለዚህ በአጭር አገላለጥ ኤልያስ መጥቷል ስንል በጓዳ ወይ የሆነ ማህበር አቋቁሞ የሆነ ቦታ ላይ ማለታችን አይደለም። የሚመጣው በየት ነው? በኢየሩሳሌም ነው የሚገለጠው። እሱ ነብዩ ኤልያስ የሚመጣው ከሄኖክ ጋር ነው፣ ከቅዱስ ሄኖክ ጋር ነው። ሁለቱ ናቸው የሚመጡት፣ ሁለት ምስክሮች ናቸው የሚመጡት በራእይ እንደተገለጠው። ነገር ግን እነዚህ ሁለቱ ቅዱሳን ነቢያት በኢየሩሳሌም ይገለጣሉ፣ ያስተምራሉ። ከዛም በኋላ በኢየሩሳሌም ይገደላሉ። እዛው ላይ ተገልጧል። በኢየሩሳሌም ይገደላሉ፣ በኢየሩሳሌም ይሞታሉ፣ በኢየሩሳሌም ይነሳሉ፣ በኢየሩሳሌም ደግሞ ከተነሱ በኋላ ያርጋሉ። የሚገደሉትም በኢየሩሳሌም የሚነሱትም እንደገና እንደ እግዚአብሔር ፍቃድ ከ3 ቀን ተኩል ከቆዩ በኋላ ማንም ሳያነሳቸው እንዲያውም እዚሁ ላይ ራእይ 11 ላይ ስንመለከት እንዲያውም ታላላቅ ተአምራትን ያደርጉ ስለነበረ ከሰማይ እሳትን ያዘንቡ ስለነበረ ታላላቅ ተአምራትን ያደርጉ ስለነበረ እንዲያውም ክፉዎች የሐሳዊ መሲህ ተከታዮች እውነትን ክደው ሐሰትን የተከተሉ ሰዎች እነዚህ ሁለቱ ነቢያት የእግዚአብሔር ምስክሮች ሲገደሉ ስጦታ ሁሉ ተለዋውጠው ነበር። ስጦታ ሁሉ ተለዋውጠው ነበር። እንደገና ከ3 ቀን ተኩል በኋላ በዛ እግዚአብሔር በፈቀደ ነፍሳቸው ተመልሳ ከስጋቸው ጋር ስትዋሃድና ሲነሱ ደነገጡ፣ የሚገቡበት ጠፋቸው፣ ደነገጡ ይላልና ከዛም በኋላ ተነስተው ወደ ሰማይ ያርጋሉ ማለት ነው። ሁለቱ ቅዱስ ነብዩ ኤልያስና ቅዱስ ሄኖክ ማለት ነው። ስለዚህ ኤልያስ መጥቷል ስንል እንዴት ነው? ከዚህ የመጽሐፍ ቅዱስ አስተምሮ ውጪ፣ ከዚህ የቤተክርስቲያን አስተምሮ ውጪ፣ ከዚህ አሁን በራእይ 11 ላይ ከተገለጠው ውጪ የሚመጣበት ሌላ መንገድ ነብዩ ኤልያስ የለም፣ አይኖርምም። ይሄ ነው ሐሳዊ መሲህ መምጣት አለበት። ከዛም በኋላ ደግሞ ነብዩ ኤልያስና ሄኖክ ይገለጣሉ፣ ምስክርነታቸውን ይሰጣሉ። አሁን ባየነው መልኩ ማለት ነው። ሌላ ሁለተኛው አጠር አድርጎ ሃይማኖት አቋቋሙ። በነገራችን ላይ ሃይማኖት ስንት ነው? ሁለተኛ ሃይማኖት ሰዎች ማህበር እኮ አይደለም ሃይማኖት። አንዳንዴ የሃይማኖትን ጽንሰ ሐሳብ መረዳት ያስፈልጋል፣ ትርጓሜውንም መረዳት ያስፈልጋል። እና ሃይማኖት የሆኑ ሰዎች የሚያቋቁሙት ነገር አይደለም። ወይም በዚች በኦርቶዶክሳዊ ተዋሕዶ እምነት ውስጥ ሃይማኖት ውስጥ የነበሩ ሰዎች አልመቻቸው ሲል ወይም የሆነ አዲስ ሐሳብ ሲመጣላቸው ተደራጅተው የሚያቋቁሙት ነገር አይደለም ሃይማኖት ማለት ነው።
ማንም ሃይማኖትን በነገራችን ላይ ሃይማኖትን ማንም ሰው በሰው የተቋቋመ አይደለም። ሃይማኖት ማለት ነው። ሃይማኖት ማለት ምን ማለት ነው ስንል ሃይማኖት ማለት እግዚአብሔር ራሱን ለሰዎች የገለጠው መገለጥ ነው። ምን ማለት ነው? እግዚአብሔር ራሱን ለሰዎች የገለጠው መገለጥ ስንል በባህሪው ረቂቅ በአኗኗሩ ምጡቅ የሆነው እግዚአብሔር በሰው አይምሮ ማለታችን በሰው አይምሮ ሊወሰን ይህን ያህላል ይህን ይመስላል ከዚህ እስከዚህ ተብሎ ሊወሰን የማይችለው ባህሪው ፍጹም ረቂቅ የሆነው እግዚአብሔር አኗኗሩ እጅግ ምጡቅ የሆነው እግዚአብሔር ከአይምሮ በላይ የሆነው እግዚአብሔር ሰዎች እንዲረዱት እንዲገነዘቡት የሰው አይምሮ ውስን ስለሆነ የሰው አይምሮ የሚረዳው ጥቂቱን ስለሆነ በሰው አይምሮ ልክ ሰው ብቻ አይደለም መላእክትም ጭምር ማለት ነው። እግዚአብሔርን ረቂቁን እግዚአብሔር ባህሪውን በሚረዱበት መንገድ ለሰዎች የገለጠው መገለጥ ማለት ነው ሃይማኖት። እና ያ እግዚአብሔር ራሱን የገለጠውን መገለጥ ደግሞ አሜን ይሁን ብሎ መቀበል እምነት ነው። ስለዚህ ሃይማኖት ሰዎች የሚመሰርቱት ሳይሆን ሃይማኖት ሰዎች የሚያቋቁሙት ሳይሆን ሃይማኖት እግዚአብሔር ራሱን የገለጠው መገለጥ ነው ስንል ያን መገለጥ ደግሞ ማመን ነው ስንል ሃይማኖት አንድ ነው ወይም ሃይማኖት አንዲት ናት ማለታችን ምን ማለት ነው? ሃይማኖት አንዲት ናት። እግዚአብሔር በባህሪው ስንት ነው? አንድ ነው። እግዚአብሔር በባህሪው አንድ ከሆነ ሃይማኖት ስንት ናት? አንዲት ናት። ለምን? እግዚአብሔር አንድ ስለሆነ። ይህንን በደንብ ለማስረዳት መጽሐፍ ቅዱሳዊ መረጃ ለማስደገፍ በኤፌሶን ምዕራፍ 4 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች አንድ ጌታ፣ አንድ እግዚአብሔር፣ እግዚአብሔር ማለት የመላው ዓለም ገዢ ማለት ነው። አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት ይላል። አንድ እግዚአብሔር፣ አንድ ጥምቀት፣ አንድ ሃይማኖት። ስለዚህ ሃይማኖት አንዲት ናት። እኔ አንዳንዴ ብዙ የተለያዩ በሀገራችን ውስጥ በዓለም ላይ የተለያዩ ሃይማኖቶች አሉ ሰዎች ሲሉ ምናልባት ካለማወቅ የሚሉ ሰዎች ምንም ችግር የለውም። ችግር የለውም ሲባል ሐሳቡ ራሱ ችግር የለውም ማለታችን አይደለም። አለማወቅ ስለሆነ ጠይቀው ይረዱታል ለማለት ያክል ነው። ነገር ግን ብዙ ሃይማኖት የለም። ምናልባት በጣም በብዙ ሺህ የሚቆጠሩ እምነቶች ሊኖሩ ይችላሉ። በብዙ ሺህ የሚቆጠሩ ሰው በድንጋይም ሊያመልክ ይችላል፣ በዛፍም ሊያመልክ ይችላል፣ በተለያየ ሊያመልክ ይችላል። ሃይማኖት ግን አንዲት ናት። እግዚአብሔር አንድ ስለሆነ፣ ባህሪው አንድ ስለሆነ፣ እግዚአብሔር ራሱ ባህሪውን ለሰዎች የገለጠው መገለጽ ስለሆነ ሃይማኖት እንዲህ ከሆነ ሃይማኖት የምንመሰረተው ሳይሆን የምንቀበለው ነው። ሃይማኖት የምንቀበለው ነው፣ የምንመሰረተው አይደለም፣ ወይ የምናቋቁመው አይደለም፣ ሰውም አይደለም። ሃይማኖት አንድ ጊዜ ከእግዚአብሔር የተቀበልነው የምንቀበለው ከእግዚአብሔር የሰጠችን ናት። ምን ይላል ቅዱስ ይሁዳ በምዕራፍ 1 ቁጥር 3 ላይ? ለቅዱሳን አንድ ጊዜ ስለተሰጠች። እንደው የተወሰነ ሰው እየተነሳ እንደሚመሰርተው የተወሰነ ሐሳብ ልዩነት ሲኖር የሆነ ሰው የሆነ ነገር የሚያደርገው ሳይሆን አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ እጽፍላችኋለሁ ይላል። አንድ ጊዜ ለቅዱሳን የሰጠች ሃይማኖት ናት። ለቅዱሳን መላእክት፣ ለአዳም፣ ለአባቶቻችን የሰጠች የምንቀበላት፣ ተቀብለንም የምንጠብቃት፣ ጠብቀንም የምንንከባከባት፣ የምንኖርባት፣ ከዛም ደግሞ የምናስረክባት ለልጆቻችን ማለት ነው ናት እንጂ ሃይማኖት የምንመሰረተው ነገር አይደለም። እና ሃይማኖት የምንቀበለው ነው። ሃይማኖት የሚሰጥ ነገር ነው። ሰጪው እግዚአብሔር ነው። ከእግዚአብሔር የምንቀበለው ቅዱሳን አንድ ጊዜ የተሰጠች ያለው ሐዋርያው ቅዱስ ይሁዳ ይሄንን ነውና፣ ስለዚህ ከዚህ አንጻር አድማጭ ተመልካቻችን ቢረዱት ላለውና ሃይማኖት እንዲያው የሚያቋቁሙ አሉ የሚለውን ሐሳብ ሃይማኖት ምንድነው ከሚለው አንጻር በዚህ መልኩ ቢረዱት እላለሁ። ሌሎችም
እግዚአብሔር ይስጥልን ዲያቆን ኤፍሬም፣ ጥሩ ጊዜ ነበረን። በተመልካቾች ስም ለኒቆዲሞስ መርሃ ግብር ተመልካቾች ለላኳቸው ጥያቄዎች ምላሽ እየሰጡ እስከ መርሃ ግብራችን ፍጻሜ አብረው ቆይታ ስላደረጉ ከልብ አመሰግናለሁ። ጥሩ ጊዜ ይሁንልዎት።
እኔም አመሰግናለሁ።
ተመልካቾች የዛሬው የኒቆዲሞስ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እንደተለመደው ጥያቄዎቻችሁን፣ አስተያየቶቻችሁን፣ ጥቆማችሁን አድርሱን በአድራሻዎቻችን ከስር ባስቀመጥናቸው ማለት ነው። ሳምንት ደግሞ መምህር አብይ ጋር የነበረንን ሁለተኛውን ክፍል ይዘን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።